አይነት ንጹህ ልብ ያለው ሰው አይገኝም። ምክንያቱም በንጹህ ልቧ ሰውን መርዳት ብቻ ሰውን ስለ ብሩክ ማንነት፣ ስለ አቤል ማንነት ሳታጣሩ በቃ view ለማግኘት እና subscribe ለማግኘት የሰው ስም እየጠራችሁ መሳደብ።
ጅል ጅላጅል ጅላንፎ አለ እኮ ዶክተር አብይ። አሁን አንተ ከጅልም በላይ ጅል ነህ። አዎ በቃ ከዚህ ሌላ ምን ልልህ አልችልም። እንደ ሄርሜላ አይነት ንጹህ ልብ ያለው ሰው የለም። ምክንያቱም በንጹህ ልቧን ሰውን የምትረዳ ሰው ናት። ንጹህ ማለት ለአንተ ምን ማለት ነው? ከወንድ ጋር ከባለ ትዳር ወንድ ጋር የሚተሻሽ ሴት ነው እንዴ? የሚተቃቀፍ ሳመኝ፣ አቅፈኝ፣ ቅረበኝ፣ ራቀኝ የምትል ሴት ናት እንዴ? ይሄ ምን ይላል ደግሞ? ስለ ብሩክ ስለ ሀቤላ ሳታውቁ ዝም ብላችሁ እየወቀሳችሁ ቪዲዮ እየሰራችሁ የተወሰነ subscribe እና view ስላገኛችሁ አስመሳይ። አንተስ እያስመሰልክና ሴቶችን እያረከስክ እየዋሸህ የምትመጣው ምን ለማድረግ ነው? ለጽድቅ ነው ወይስ አጅር ለማግኘት ነው የምትሰራው ማለት ነው? አንተም እኮ view ለመልቀም ነው፣ subscribe ለመልቀም፣ ዶላር ለማግኘት እኮ ነው እየዋሸህ የምትሰራው ማለት ነው። እኛንማ መተቸት አትችልም። እኛ የምትተች ከሆነ ደግሞ በደንብ አድርገን እስከሚያቅለሸልሽ ድረስ እንነግርሃለን ማለት ነው። አሁንም እያስመሰልክ ነው ያለው አንተ አስመሳይ ማለት ነው። ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። ጉድ እኮ ነው ዥልጥ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቴቴ የወይዘሪት የአቶ ብሩኬ፣ አዎ አቶ ብሩኬ ልበለው፣ በሴት እንዳታስመስዩ ተብያለሁ፣ ይቅርታ። እና የአቶ ብሩኬ ነው ማለት ነው። እንግዲህ ሰሞኑ በሄርሜላና በአብርሃም ሲሽለጠለጥ ሲሽለጠለጥ ከረመና በደንብ አድርገን ወገብ ወገቡ ወገብ ወገቡ ስንለው ጨነቀው ጨነቀው። ስለ እሱ ውሸትና ስለ አቤላ ማስመሰሉ ግልጹን ስንናገር እኛ ዩቲዩበሮች፣ ጀማሪ ዩቲዩበሮች ጨነቃቸው። አሁን ትላንትና መጥቶ ስለ ሩታም ለማውራት ይፈልጋል፣ ስለ audience ለማውራት ይፈልጋል፣ ስለ ሄርሜላ በቃ ጭምልቅልቁ የወጣ ቪዲዮ ሰራ ማለት ነው። ጨንቆታላ። እኔ ከዚህ በኋላ ሩታ በመጥፎ አይን ልታየኝ አልፈልግም። የችግሩ መንስኤ አንተ ነህ ልትለኝ አልፈልግም። አንተ ራስህ ነህ፣ አንተም ራስህ ነህ። ችግርህ ደግሞ የችግርህ መንስኤ ደግሞ ራስህም ተናግረሃል። ነገር ግን ትዘባረቃለህ። ትክክለኛውን አንዱ ነገር ወይም ሁለቱ ነገር ተናግረህ አልወጣም። ዘባረቅክ እኮ። ወይ ኦዲየንስን ይቅርታ አልጠየቅ ወይም ሩታ ይቅርታ ጠይቀ አልወጣ በስነ ስርዓት። ግን ዘባርቀህ አስመስለህ ነው የወጣው። አንተ አስመሳይ ማለት ነው። በመጀመሪያ እኔ ነፂን ወደ ሚዲያ ሳመጣ እሱ የጥፋተኝነት ስሜት፣ አዎ አንተ በረበሽከው፣ አንተ ባመጣኸው ኮተት እኮ ነው እስከዛሬ ድረስ audience ኡንም አብርሽንም ሩታንም ጦርነት እየፈጠሩ ያሉት ማለት ነው። እርስ በርስ ስታባሉ የነበራችሁ እናንተ ናችሁ። ይቅርታ መጠየቅት እኛ ችግር የለብንም ማለት ነው። አሁንም እኮ የአብርሃምና የሩታ መገናኘትን አልፈለጋችሁ። እውነትም አብርሽና አብርሃም ሊገናኙ ከፈለጋችሁ ለምን አመጣችኋት እቺ ልጅ ማለት ነው? ደግሞ እኮ በጣም የሚገርመው ቤተሰብ እንደ ሄርሜላ አይነት ንጹሕ ሰው አይገኝም በዚህ ዘመን ላይ። ወንድም በወንድሙ ላይ በተነሳበት ዘመን ላይ እንደ ሄርሜላ አይነት ንጹሕ ሰው አይገኝም። ምክንያቱም በንጹሕ ልቧን ሰውን የምትረዳ ሰው ናት። እኔ የምለው ትላንትና ቀን ከእዩ ጩፋ ጋር ነው እንዲ ዋልከው አንተ? እንደ እዩ ጩፋ አጫወተህ እኮ ትላንትና። ኧረ ወንድም በወንድሙ ላይ በተነሳበት ዘመን ላይ እውነትህን ነው። ለአንተ ንጹሕ ሰው ማለት ምን ማለት ነው? ንጹሕ ሰው ማለት አንድ ባለትዳር ወንድ ልጅን የምታቅፍ፣ የምትስም፣ የምትተሻሽ፣ ቅረበኝ፣ ተጠጋኝ፣ ራቀኝ፣ አቅፈኝ የምትል ሴት ናት እንዴ ንጹህ? በንጹህ ልቧን ሰውን የምትረዳ አታፍርም? እንደ አንተ ማፈራ። ለነገሩ የምታፍር ሰው ብትሆን ኖሮ ሴቶችን አታሰድብም ነበር አንተ ማለት ነው። አንተ አንድ ሴት ሄርሜላን ብቻ ሳይሆን ብዙ የቡታጅራ ሴቶችን ያሰደብከው ማለት ነው። ምክንያቱም ከዚህ በፊት ማን ነው እዩ ነው የሚባለው፣ እዩ የሚባለውን ልጅ ሲጠይቀው ምንድን ነው ያለው? እናንተ ምን ለማድረግ ነው ሄርሜላን ለአብርሃም ያመጣችሁለት? ሲል ልናስደስተው፣ በቃ ማስደሰት ከቻለች እሷ የእሱ ደስታ መመለስ የምትችል ከሆነ አይደለም ሄርሜላ ሶስት ሴቶች ራሱ እናመጣለታለን አለ ማለት ነው። እውነቴን ነው የምላችሁ። ቲክቶኩ፣ ዩቲዩቡ ወንዶች ምን አሉ? የቡታጅራ ሴቶችማ ለአንድ ወንድ ልጅ ሶስት ሴት የምታስደስተው ነገር ከሆነ ለምንድን ነው ለእኛም የማይመጣልን አለው ማለት ነው። ይሄ ጅል ጅላንፎ በተናገረው ማለት ነው። አንተ የምትናገረው ራሱ እንኳ ጠንቅቀህ የምታውቅ አይደለም። እኔ ድሮ ድሮ እውነቴን ነው የምላችሁ ገና social media ሲቀላቀል በጣም የሚያሳዝነኝ በጣም ምስኪን ልጅ ነበር የሚመስለው ማለት ነው። በእርግጥ ከአህያ የዋለች ጊደር ፈስ ለምዳ ትገባለች ይባል የለ አባባሉስ። አሁን ከአንዳንዶቹ ውሎ ነው ይሄ ልጅ ዝም ብሎ መዘባረቅ የጀመረው ማለት ነው። እናም እኛ ጥቃቅን ዩቲዩበሮች መተቸት አትችልም አንተ ማለት ነው። እኛን መተቸት አትችሉም። በተለይ በተለይ አንተ አቤላ መተቸትን አትችሉም። እኛ ከእናንተ 100 እጥፍ እንበልጣችኋለን ማለት ነው። በራሳችን የምንተማመን ማለት ነው። እናንተ አላችሁ አይደለ እንዴ ከታዋቂ ዩቲዩበሮች እዛ ቂጥቂጥ እየተከተላችሁ እያስመሰላችሁ እየዋሻችሁ view እና subscribe ለመልቀም የምትሮጡት ማለት ነው። እኛማ የእናንተ ጉድን እያጋለጽን ነው subscribe የምናገኘው ማለት ነው። እኛ subscribe እናገኛለን አንልም። እኛ እኮ subscribe እንደውም አንደረግም። እናንተ የምታስመስሉት የምትዋሹት፣ በሴት ልጅ ላይ የምትነግዱት እናንተ ናችሁ subscribe የምታገኙት ማለት ነው፣ እውነት ለመናገር ማለት ነው። ነገር ግን ዛሬም ነገም ከነገ ወዲያም ሁሌም እናዋርዳችኋለን ስትዋሹ እናንተ አስመሳዮች። እኔንም አቤላንም መተቸትን እኛን ስለኛ ሳታውቁ የተወሰነ view እና subscribe ስላገኛችሁ ብቻ እኛን በደንብ አርጌ ነዋ ምረግጥ፣ በደንብ አርጌ ረግጣችኋለሁ። የትኛው ጥሩ ነገራችሁ ነው? ውሸት ነው በቃ የምትሰሩት ማለት ነው። ውሸት ማስመሰል፣ ሴት ልጅን አንገቷን ዝቅ እንድታረግ ማድረግ፣ ወደ social media ስታመጡ በሚያስጠላ ነገር ማምጣት፣ በዚህ ነው የምናውቃችሁ። ሌላ ምንም ነገር የምናውቃችሁ ነገር የለም ማለት ነው። አሁንም አታስመስል በቃ። እንደ ሄርሜላ አይነት ንጹህ ሴት፣ እንደ ሄርሜላ አይነት ንጹህ ልብ ያላት ሴት የለችም አትበል። ሄርሜላ ያመጣችኋት በንጹህ ነገር አይደለም፣ በቆሸሸ በሚያስጠላ ነው። ምናልባት እንኳ social media ው በደንብ ጠንቅቃ ላታውቅ ትችላለች፣ ስለ ዩቲዩብ ነገር ማለት ነው። ነገር ግን famous ለመሆን ወይም ደግሞ ዩቲዩብ ቻናል ከፍታ ነገ ለማደግ ፈልጋ ሊሆን ይችላል። እንደዚህ ተሽለጥልጣ የመጣችው እሷም ይሄን character ሲሰጣ ተቀብላ የመጣችው ማለት ነው። እናንተ በዚህ ነው የምናውቃችሁ፣ ሴትን ስታረክሱ ማለት ነው እንጂ ለምን ትተቹኛላችሁ? መጥፎ ስሰራ ግድ ነዋ ታዲያ። ጎበዝ፣ በርታ፣ እንወድሃለን፣ ይህን ጠብቀ ነበረ። መጥፎ ስትሰራ ትተቻለህ፣ ጥሩ ስትሰራ ደግሞ ጥሩ ሰርተሃል ጎበዝ ትባላለህ ማለት ነው። እኛማ ጀማሪ ዩቲዩበሮችማ መተቸት አትችልም። ሲጀመር ዘባርቃ ነው የወጣው። በቃ ይቅርታ ከሆነ audience ኡንም ሩታንም ይቅርታ ለመጠየቅ ከሆነ ይቅርታ ጠይቀ ችግርህን ተናግረህ መውጣት እንጂ እኛን ዩቲዩበሮችን መተቸት አትችልም። ሲቀጥል ስለ ሄርሜላ የተናገርከው ነገር X ነው፣ X ማለት ነው። እንደ ሄርሜላ አይነት ንጹህ አይባልም። ገባህ አይደለ? ንጹህ አይደለችም። በባለትዳር ወንድ ላይ የምትጠመጠም እቺ ምን ብዬ ልናገር? እኔ እኮ መጥፎ ነገር ልታናገረኝ ነው አንተ ልጅ ማለት ነው። እናቴ ትዬ አታስመስል፣ አንተ አስመሳይ ማለት ነው። አንተንም የጠራኸውን ጓደኛህንም ሁለታችሁም አስመሳዮች ናችሁ። እናንተም ለ view እና ለ subscribe ስትሉ ነው ከታዋቂ YouTuber ቂጥቂጥ እየዞራችሁ የምታስመስሉት ማለት ነው። እውነታውን ተናግራችሁ ራሳችሁን ችላችሁ ስሩ፣ እኛን ከምትወቅሱ ማለት ነው። ለማንኛውም ውዶችዬ like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ሰላም ዋሉልኝ። Bye።